የአውሮፓውያኑ 2024 የምድር ቀን መከበሩ ተነግሯል። ምድሪቱ ቀንሼ ነው ተብሎ እንደሚከበርላት ቢነገርም ታዲያ ከተለወጠው የአየር ንብረቷ በተያያዘ ፍጥረታት ተቋቁመው የማይዘልቁት የሙቀት ወጀብ እየተከሰተባት መሆኑም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰማይ ቁጣ ለምድር አይከብደውም ይሏል ኢትዮጵያውያን አበው። ምድር ቁጣ የሚወርድባት ከሰማይ ብቻ አይደለም። ያም ሲባልም መብረቅና አደገኛ ዶፍ ወዲያም የበረዶ መቅሰፍቶችን ያጠቃልላል። ከዚያም ውጪ ምድሪቱ ከገዛ ከርሷ በየትኛውም ስፍራና ቀመር የማይገኝለት እሳት ይቶግባታል። ያ እሳት ደግሞ የጥልቅ ባህር ቢሉ እንደ እርጎ ተኝቶና ተነጥፎ ተራራ መስሎ የተጋገረ በረዶን ሳይቀር በቅጽበት አቅልጦና አፍልቶ ሕያውያኑን ፍጥረታት ከግዑዛኑ ሁሉንም ጠራርጎ የሚያጠፋ ኃይል ያለው እሳት ይተፋል። ምድርን ከበላዋ ካለው ሰማይ ሲያሻው ከስስ ደመና እስከ በረዶ አዘሉ ጥቅጥቅ ደመና ባለው ብልጭ እያለ ሲያባርቅ የምድሪቱን ከርስ ከዚያ ርቀት ላይ ተምዘግዝጎ አለት ቢሉ ብረት በረቃቅሶ ጥልቅ ድረስ ይሄዳል ነው የሚባለው። የሀገረ ሰማይ አስካሪ ጥንስስ መብረቅ የሰደድ እሳት ማስነሳቱና የአሲድ ዝናብ ማዝነቡን በተገቢው መረዳት ያሻል። ከዚያም ውጪ የበረዶ ማዕበል ሊፈጥር ይችላል። በአንጻሩ ምድሪቱ ከጥልቁ ከርሷም ቢሆን የእሳተ ገሞራ ሲነሳባት በቅጽበት ለምለምና ሐመልማላትን ሲያበቅሉ የነበሩ ስፍራዎቿ እሳት እያገሱ ሲጎበስቱባት የሚያተርፉት ነገር ቢኖር አመድ ወከሰሉን ታቅፎ መቅረት ብቻ ነው። ምድሪቱ በእነዚያ ሁለቱ የተፈጥሮ ክስተቶች የተነሳ ቢመራት ቢጨንቃት መድረሻ ጠይቃት ፈልግ ከሰማይ ለመጣባትም ይሁን ከገዛ ከርሷ ለተነሳባት ሁሉም እሳት ጥዬ ልጥፋ አላለችም። ነገር ግን ደግሞ ምድሪቱን ዛሬ አፍ አውጥቶ የፈጣሪ ያለህ የሚል ጩኸት እንድታሰማ ያደረጋት ወዟን እየበላ በተድላና በደስታ የሚኖርባት የሰው ልጅ ነው። የሚፈጽምባት ዘግናኝ ግብር ለምድሪቱ ከምትችለው በላይ ሆኖባት የተቆጣች ነው የምትመስለው። ቢዘሩባት አታበቅል፣ ወንዝ ቢሉ ሐይቅና ባህር ወዲያ ምንጮቿን በሙሉ ወደ ከርሷ ምጥጥ አድርጋ የነበሩበትን ስፍራዎች በሙሉ ክው አድርጋቸዋለች። ምድርን ለዚህ ለዛሬው ያበቃት ዋናው ነገር ከተባለ ደግሞ የነዋሪዎቿ የሰው ልጆች ቅጥ አልባ አጠቃቀምና አያያዝ ነው። ለትንሽ የበሬ ግንባር የምታህል የአብሽ ማምረቻ ማሳ ለማግኘት ሲሉ ገሚሶቹ የሁዳዱን የደን ሀብት በመጥረቢያና በእሳት ልሰው ያጠፉታል። ከዚያም በኋላ ቢሆን ያንን ያወደሙትን ማሳ ሲዘሩበትም ሲያዘምሩበትም አይታይም። ምድሪቱ ለማብቀል ቢሉ ፍሬ ለመስጠት ለግማለች። ወዲህም ደግሞ ከቁጥርም ከቁጥጥርም በላይ ሆነውባታል በሚል የሰው ልጆችን ጉዳይ ከመፍትሄው ይልቅ ውስብስብ ቋጠሮ በርክቶባታልም በርትቶባታልም። ታዲያ በዚህ ሁሉ የጥፋት ወጥመድና ሸምቀቆ ውስጥ የገባችዋ ምድር በነዋሪዎቿ የ54ኛ ዓመታዊ ክብሯ ታስቦላታል። ይህ ምድር ቀን አከባበር ደግሞ በዚህ በአውሮፓውያኑ የ2024 ዘመን ምድር ከመጀመሪያው እንዴት ነበረች፣ አሁንስ ምን ላይ ነች የሚል ጥናትና ዳሰሳ ተደርጎባታል። ይህንኑ የምድር ቀን ልዩ አከባበር ታዲያ ከ190 በላይ ሀገራት ያሉ ከ1 ቢሊዮን በላይ ህዝቦች ያክብረውታል ነው የተባለው። በዓለም ላይ የምድር ቀን የሚከበረው በየዓመቱ የአውሮፓውያኑ ሚያዝያ 22 ቀን ነው። የዚህ ዓመቱ የምድር ቀን አከባበር መሪ ቃሉ Planet with Plastics የሚል ነው። ምኞት አይከለከልም መቼም። የዚያ የምድር ቀን አከባበር ተሳታፊዎች በአደባባይ ካሰሙት ጥሪያቸው የ60% የፕላስቲክ ምርቶች ቅናሽ ይደረግ ዘንድ ያውም እስከ አውሮፓውያኑ 2040 ድረስ የሚልና የመጨረሻ ግቡ ደግሞ ከፕላስቲክ ነፃ የሆነች ምድርን ለማቆየት መሆኑን ገልጠዋል። ከዚህ የሰው ልጆች ትልም አንጻር ታዲያ የምድር ቀን አከባበር አራት ዋና ዋና ግቦች አሉትም ነው የተባለው። እንደ አብነት እንኳን ከአራቱ ዋና ዋና ግቦች አንደኛው በፕላስቲክ ቁሳቁሶች የተፈጠረውን ጥፋት ለሰዎች፣ ለምድሪቱ ነዋሪዎች በተገቢው ማስገንዘብና ለጤና ተስማሚ የሆኑ ምርምርና ጥናት ማድረግ ሲጠቀስ፣ ሌላው ደግሞ የአንድ ጊዜ ጥቅም የሚሰጡ የፕላስቲክ ምርቶችን እስከ አውሮፓውያኑ 2030 ጨርሶ ማስወገድ የሚል ነው። የፕላስቲክ ምርቶችን በዘመናዊነት መገለጫነት ከጥቅም ላይ ያለማዋልና ምድሪቱን ከፕላስቲክ በተለየ የመጠቀሚያ ቁሳቁስ ለመተካት አዳዲስ ምርምሮችን ማድረግ ይገባልም ነው የተባለው። ይህ ምድር ቀን በሚል መታሰብ የተጀመረው ከዚያ የአሜሪካው ሴናተርና አስተዳዳሪ ጌይሎርድ ኔልሰን እቅድ ጀምሮ ነው። ሴናተር ኔልሰን በተለይም በመጀመሪያው አንገበገበኝ ሲል ያነሳው ጉዳይ የአየርና የውሃ ብክለት ጉዳይ ነው። ሰውየው በዚያ ዙሪያ መስራት የጀመሩት ከመኖሪያ ከተማቸው ሲሆን ከተማችን ካልሰራች ሀገራችን አሜሪካም አትሰራም የሚል ከራሳቸው ያለፈ በሕዝባቸው ረፍት የማይሰጥ የብክለት አንገብጋቢ መልእክት ማስተላለፋቸው ዛሬም ይጠቀስላቸዋል። ይህ መጀመሪያው የምድር ቀን የተከበረው ደግሞ በአውሮፓውያኑ በ1970 ሲሆን በዚያ የአከባበር ስርዓት ላይም በአሜሪካ ብቻ ከ20 ሚሊዮን በላይ ሕዝብ ሐሳቡን ደግፎ ምድርን ለማዳን እንደሚነሳ ማስታወቁ ከመጠን ያለፈና አጥጋቢ ስኬት ሆኖ ተመዝግቧል። በዚያን የመጀመሪያው የምድር ቀን አከባበር ላይ የተሳተፉ ሰዎች በመንገድ ዳር የተጣሉ ምንም አይነት በካይና ቆሻሻ ቁሶችን እስከ ፓርኮች በመዝለቅ ማስወገዳቸውን ዘገባው ያስታውሳል። በዚያን የአውሮፓውያኑ 1970 ዘመን ደግሞ የአሜሪካ ሕግ አውጪዎች በርካታ ድንጋጌዎቹን ያወጡበትና ያጸደቁበት ጊዜ እንደነበረ ይታወቃል። እንደ አብነትም የንጹህ ውሃ አጠቃቀም፣ ስለ ንጹህ አየርና ሕልውናቸው ከአደጋ ላይ ስለወደቀው ዝርያዎች በሙሉ ሁሉም የአሜሪካ ዜጋ የመጠበቅና የመንከባከብ ግዴታ አለበት የሚል ነው። ይህ ሰው ልጅ የሚኖርባትን ምድር በዚህ ደረጃ እየበከለና እየመረዘ ራሱ ጎትቶ ባመጣው መዘዝም ዛሬ ላይ በየትኛውም የምድሪቱ ክፍል የአየር ንብረት ለውጡ ጫና ገዝፎ እየታየ ነው። በመንግስታቱ ድርጅት የሰራተኞች ተጠሪ ጽሕፈት ቤት ትናንት ባወጣው መረጃ በአየር ንብረት ለውጡ የተነሳ በመላው ዓለም ያሉት ሰራተኞች ከ70% በላይ የሚሆኑቱ ለከባድ ሙቀት ተጋልጠዋል፣ እናም ለመስራት ተቸግረዋል ነው ያለው። በዚያም የተነሳ ይላል የተባበሩት መንግስታት ድርጅት፣ በዚያም የተነሳ በዚሁ ለፀሐይ አደገኛ ሙቀትና ጨረር የሚጋለጡ ሰዎች በተጓዳኝም ለአየር ብክለትና የከፋ የጤና ችግር ከዚያም ጋር በተያያዘ ለካንሰር የሚያጋልጥ አደጋ ማስከተል እንደሚችል ነው ያስጠነቀቀው። ትናንት በወጣ ሌላም አስደንጋጭ መረጃ በዓለም ላይ በተከሰተው የአየር ንብረት ለውጥና ያንን ተከትሎም በተከሰተው አደገኛ የሙቀት መጠን በአውሮፓ አህጉር የሞት መጠኑ በ30% መጨመሩ ተነግሯል። የዚህ ሁሉ የምድሪቱ አየር ንብረት ለውጥ መዘዝ ያስከተለውን አበሳ ስለመኖሩም ያልሰማና ያልተረዳ የሚመስለው የአፍሪካ አህጉር ዛሬም ሞኝ ራቱ ሲያርድ ይስቃልን ሆኖ አይበርድ አይሞቀው። የአፍሪካ አህጉር በቅርቡ ከ2 ዓመታት በፊት በተጀመረው የሩሲያና የዩክሬን ጦርነት ዝናብ ባይመጣ ሁሉ ቤት፣ እንግዳ ባይመጣ ሁሉ ሴትን አስተርቷል። ከሁለቱ ሀገራት ጦርነት የበርካታ ሀገራት ዜጎች አንገታቸውን አቀርቅረው ሲያነቡና ሐዘናቸውን በይፋ ሲገልጡ ታይተዋል። ብዙዎቹ የአፍሪካ ሀገራት እንደ ሰባ ፍሪዳ የማይጠገብ ጣዕም ያለው ለም መሬት ከበርካታ ወንዞች ጋር ቢታደሉም እነዚያን ወንዞች አልምተው ከሚያመርቱ ይልቅ የወንድሞቻቸውን የዘር ሐረግ እየፈለጉና እየመዘዙ የገዛ ወንድሞቻቸውን አጥፍተው ሀብት መዝረፍ ታያቸው፣ ቀለላቸው እንጂ ሌላ እድገት አላሳዩበትም። የአየር ንብረቱ ተለውጦ ሙቀቱ ከፋ፣ ድርቅ መጣ። ለእነርሱ ለአፍሪካውያኑ ጉዳያቸውም አልሆነም። ሌላው ቀርቶ ነገ ፀሐይ ራሷ ተቃጥላ ልትወድቅ ነው የሚል ዜና ቢነገርም ገድሎና ዘርፎ አንድ የአንገት ልብስና ከብት ቢሉ ሌላም ቁሳቁስ መዝረፍ ይቻል አይከልከል እንጂ የሚታይ የሚሰማቸው ነገር የለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ስካይ ኒውስን፣ ያሆ ኒውስንና ሜይል ኦንላይንን ተጠቅመናል።